Profile ከሙዚቃ ገጽ። የዛሬ የሙዚቃ ገጻችን ተረኛ ኃይልዬ ነው። ኃይልዬ ሐረር ሐሜርሳ ነው ተወልዶ ያደገው። ወደ አዲስ አበባም በመምጣት የሙዚቃ ህይወቱን ሀ ብሎ በክቡር ዘበኛ ማዕከላዊ እዝ ኪነት ቡድን ውስጥ በሙዚቀኝነትና ተወዛዋዥነት ነው የተቀጠረው። በጊዜው ከነ አረጋኸኝ ወራሽ፣ ተፈራ ካሳ፣ ጥላሁን ገሰሰ፣ ተዘራ ኃይለ ሚካኤል ጋር አብሮ በልጅነቱ ከነሱ ጋር ለሙዚቃ ክሊፕ በተወዛዋዥነት ሰርቷል። እንዲሁም ከብዙነሽ በቀለ ጋር አስኮቱ አሲንጅራ የሚል ሙዚቃ አንድ ላይ ተጫውተዋል። አብረውም በብዙ መድረክ ላይ በሙያ አድጓል። በህዝብ ለህዝብ ጉዞም ከነ ጥላሁን ገሰሰ ጋር ለሙዚቃ tour ዓለምን ዞሯል። ኃይልዬ ዘጠናዎቹ ላይ ፋልከን የተባለ የምሽት ክለብ በካሳንቺስ አካባቢ በግል በመክፈት ብዙ ዝነኛ አርቲስቶችን እንደ ታምራት ደስታ፣ ጥበቡ ወርቅዬ፣ ሃይማኖት ጎሳዬ ተስፋዬ፣ ኃይለ ኢየሱስ ፈይሳ፣ አስቴር ግርማ፣ ኢዮብ መኮንን፣ ወንድሙ ጅራ፣ ጌዲዮንና ሌሎችን ጨምሮ ለ12 ዓመታት ያክል በምሽት ክለብ ሰርቷል። ትልልቅ አርቲስቶችንም ፈጥሯል። ክለቡም በሚሌኒየም አካባቢ ነበር የተዘጋው። ኃይልዬ በጊዜው ዘመናዊ የሆነ የሙዚቃ አብዮትን አስጀምሯ አቀጣጥሏል። የመጀመሪያው ከስቱዲዮ ውጪ በድራማ መልክ ተተርኮ የተሰራው አግዙኝ ኧረ ሰዎች የሚለው ሙዚቃው ለተመልካች አስተዋውቋል።
አግዙኝ ኧረ ሰዎች መልሱልኝ እሷን፣ አልችልም ለመሸከም የትዝታ ቅርሷን።
ከዛም በኋላ የሚሰራቸው ክሊፖች ወቅቱን የጠበቁ ዘመናዊ አዳዲስ ሀሳብና ዝነኛ ሰዎችን ይዞ በክሊፑ በመቅረብ ይታወቃል። ኃይልዬ በግል ታሪኩም ለሙዚቃ ባለሙያዎች ትልቅ ቦታ የሚሰጥ፣ የሙያ ዲሲፕሊን ያለው እና ሰው አክባሪ በመሆኑ ሙዚቆቹ ለባለሙያ ብቻ በመስጠትም ለጭምር ይመሰከርለታል። ኃይልዬ ጋር አብረው የሰሩ አርቲስቶች ስለ ባህሪው ሲናገሩ ለሰው እጅግ ክብር ያለው እና ደግ ነው ይሉታል። ሁሉም አርቲስቶች ሲቸገሩም ሆነ ገቢ ሲሰበሰብ ግንባር ቀደም ነው። በግል ሕይወት ወላጅ አባቱ በሕይወት ሲለዩት የ12 ዕድሜ ልጅ ነበር። ከዛን ጊዜ ጀምሮ እናቱንና ሁለት እህቶቹን እና እንዲሁም አንድ ወንድሙን በኃላፊነት እንደ አባት አሳድጎ ለወግ ማዕረግ አብቅቷል። ኃይልዬ ባለትዳርና የሁለት ወንድ ልጆች አባት ነው። ልጆቹም ከእናታቸው ጋር በካናዳ ሀገር ይኖራሉ። Music Profile ከሙዚቃ ገጽ ላይ ነው።
ለፍቅር እንግዳ ነኝ፣ ጀማሪ ነኝ እኔ፣ ብቸኝነት ጎዳው ስራ በጎኔ።
Music Profile ከሙዚቃ ገጽ። የዛሬ የሙዚቃ ገጻችን ተረኛ የተከበረው የፒያኖ ሙዚቃ ተጫዋች ግርማ ይፍራሸዋ ነው። ግርማ ይፍራሸዋ በ1958 ዓ.ም ነው የተወለደው። ከልጅነቱ ጀምሮ ክራርና ዋሽንትን አብዝቶ ይጫወት እንደነበር የህይወት ታሪኩ ያስረዳል። በ16 ዓመት ዕድሜው ያሬድ የሙዚቃ ትምህርት ቤት ለ4 ዓመታት ያህል ፒያኖን በማጥናት የመጀመሪያ ዲፕሎማውንም ይዟል። ባገኘው እድልና አጋጣሚ የሙዚቃ ችሎታውን ለማሳደግ በውጪ ለመማርም ችሏል። በ1989 ለንደን ከሚገኘው Royal የሙዚቃ Academy of Musics እና ፌሊክስ ማንዴልሰን የሙዚቃ ትምህርቱን አጠናክሮ ተማረ። የሙዚቃ እውቀቱን ዝናውንም መቀዳጀት ችሏል። ሶስት የሙዚቃ አልበሞችን አሳትሞ ለገበያ በማውጣት በተለይም ሙዚቃዎቹን ከእውቅ ድምፃውያን እንደ ሚካኤል በላይነህ ጋር በመቀዳጀት ለመስራትም በቅቷል። ፒያኒስት ግርማ ይፍራሸዋ በተለያዩ የአውሮፓና አፍሪካ ሀገራት ትላልቅ መድረኮች ላይ ስራውን ለዓለም አቀፍ አድናቂዎች፣ ነገስታት እና የሀገር መንግስታት መሪዎች ፊት ለማቅረብ ችሏል።
ከነዚህም ውስጥ በእንግሊዝ፣ ጀርመን፣ ቡልጋሪያ፣ ጣሊያን፣ አውስትራሊያ እና ሌሎችም ሀገራት የሀገራችንን የሙዚቃ ዜማ ስልት በማቅረብና በማስተዋወቅ ትልቅ አድናቆትን ማትረፍ ችሏል።